በሳምንቱ መጨረሻ ቀናት ላይ እንደተለመደው የተለያዩ ስፖርታዊ ሁነቶች ነበሩ። በሀገራችንም ከሀገራችንም ደግሞ ባሻገር በአህጉራችንም በመላው ዓለምም የተለያዩ እግር ኳሳዊና የሌሎች ስፖርታዊ ሁነቶች ነበሩ። በእንግሊዝ ፕሪምየር ሊግ ትላንትና ማንቸስተር ሲቲ ማሸነፉን ተከትሎና በቅዳሜ ዕለት ደግሞ ሊቨርፑል ከቶተንሃም ጋር ነጥብ መጋራቱን ተከትሎ የሊግ መሪነቱን በ3 ነጥብ አስፍቷል። እነዚህ ሁለት ቡድኖች በ1 ነጥብ ብቻ ልዩነት ነበር ተበላልጠው ይገኙ የነበሩት።
እውነት ነው፣
ግን አሁን ማንቸስተር ሲቲ በ3 ነጥብ ልዩነት ነው ሊጉን እየመራ የሚገኘው። ቢያንስ ፔፕ ጋርዲዮላ ጥቂትም ቢሆን እፎይ የሚልበት እድል ያለው ይመስላል። ምክንያቱም በጎል ልዩነትም ሊቨርፑልን ስለሚበልጠው ምናልባት በቀጣይ ቢኖሩ ጨዋታዎች ላይ ሲቲ ቢያንስ መሳሳቻ አንድ እድል አግኝቷል። ያው የሚሳሳትበትና የሚሸነፍበት የጎል ልዩነት እጅግ በጣም ካልሰፋ በስተቀረ ጥቂትም ቢሆን እረፍት ያገኘበት ውጤት የተመዘገበ ነው የሚመስለው። በጣሊያን ሴሪያም የሁለቱ የሚላን ክለቦች ፉክክር እጅግ በጣም ደርቷል ብለን መናገር እንችላለን። 80ና 78 ነጥቦችን ይዘው እነዚህ ሁለት ቡድኖች የመጨረሻዎቹ ሁለት ጨዋታዎች ላይ ተገኝተዋል። ትናንትና ኤሲ ሚላን ከመመራት ተነስቶ ሄላስ ቬሮናን ከሜዳው ውጭ 3-1 ሲያሸንፍ ሳንድሮ ቶናሊ ትናንትና ልደቱን እያከበረ ይገኝ የነበር ወጣቱ ጣሊያናዊ አማካኝ አዲሱ አንድሪያ ፒርሎ እያሉት ይጠሩትም ነበር ይህን ልጅና የተጫዋች ሁለት ጎሎችን አስቆጥሯል። እነዚህን ጨዋታዎች እናነሳለን። በማድሪድ ደርቢም ደግሞ አትሌቲኮ ማድሪድ ከዓመታት በኋላ ሪያል ማድሪድን አሸንፏል። ግን ለሪያል ማድሪድ ሽንፈቱ ያን ያክል ልዩነት የሚፈጥርበት አይደለም። የላሊጋው ሻምፒዮንነቱን አስቀድሞ ያረጋገጠ ቡድን እንደመሆኑ መጠን አጫጭር ጉዳዮችን እናነሳለን። ከምናነሳቸው አጫጭር ጉዳዮች መካከል የማሊ እግር ኳስ ማህበር የመሐመድ ማጋሱባን ምትክ አግኝቷል። አዲስ አሰልጣኝ ቀጥሯል። እኛ አዲስ አሰልጣኝ ማን ናቸው የሚለውን ነገር እንመለከታለን። ከዛ ባሻገር የፈረንሳይ ሊግ እጅግ በጣም አስደንጋጭ የሚባል ኪሳራ እንደገጠመው አስታውቋል። በ2019-20 ውድድር ዘመን እጅግ በጣም አስደንጋጭ የሚባል ኪሳራ በ2020-21 የውድድር ዘመን ከፍተኛውን ኪሳራ አጋጥሞታል። ከዛ ቀደም ከነበረው የውድድር ዘመን ምናልባት በ140% የጨመረ የኪሳራ መጠን ያጋጠመውና እነ ፓሪስ ሳን ዠርማን በእንደዚህ አይነት ሁኔታ ሊጉ የሚቀጥል ከሆነ ከእንግሊዝ ክለቦች ጋር ቢያንስ ከእንግሊዝ ክለቦች ጋር ተጫዋቾችን በማስፈረም ለተጫዋቾች ወፍራም የሆነ ደሞዝ በማቅረብ እንዴት ሊፎካከሩ ይችላሉ? የአውሮፓ ህልማቸው እንዴት ሊሳካ ይችላል? በሚል ከወዲሁ ጥያቄዎች እየተነሱ ነው የሚገኙት። ሌሎች አጫጭር ጉዳዮችን እንመለከታለን። እኛ እነዚህ መረጃዎች ወደ አድማጮቻችን እያደረሰን ቆይታ ስናደርግ ከወዲሁ ያደረጉት እንዳሉት ሁሉ ሀሳብ አስተያየትና ጥያቄዎች ካሏቸው ቢያደርሱን መልሰን ወደ እነርሱ እናደርሳለን። ይህንንም ደግሞ ስለሚያደርጉ ከወዲሁ እናመሰግናለን። የኢትዮጵያ ፕሪሚየር ሊግ 22ኛ ሳምንት ጨዋታዎች ከቅዳሜ ጀምሮ ነበሩ ሲደረጉ የነበሩት። ትላንትና ሶስት ጨዋታዎች ተደርገዋል።
እውነት ነው፣
እንግዲህ ባህር ዳር ላይ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር እና አጠቃላይ አወዳዳሪው አካል በአወጣው የፕሮግራም መርሃ ግብር መሰረት በቀን ሶስት ጨዋታዎች ናቸው ለሁለት ቀናት የሚደረጉት። ከዛ በኋላ በመጨረሻው የጨዋታ መርሃ ግብር ማከናወኛ ቀን ሁለት ጨዋታ ነው የሚደረገው። ምክንያቱም አንድ የጨዋታ መርሃ ግብር ሳምንት 8 ጨዋታዎችን ነው የሚያስተናግደው 16 ቡድኖች እንደመኖራቸው መጠን። ስለዚህ በመጀመሪያዎቹ ሁለት ቀናት ሶስት ሶስት ጨዋታዎች ከዛ በኋላ ሁለት ጨዋታ እንዲደረግ ነው። ካልተቀየረ በስተቀር እስካሁን ድረስ የወጣው ፕሮግራም ወይም ደግሞ እስካሁን ድረስ የወጣው የጨዋታ መርሃ ግብር የሚያሳየው። ትናንትናም እንደዚህ ሶስት ጨዋታዎች ተደርገው ነበር። ረፋድ 4 ሰዓት ላይ ሰበታ ከተማ ከሐዋሳ ከተማ ጋር ያደረጉት ጨዋታ 0-0 ተጠናቋል። ምናልባት በዚህ ጨዋታ ላይ ሰበታ ከተማዎች እድለኞች አልነበሩም ብሎ መናገር ይቻላል። ከመጀመሪያው የጨዋታ ደቂቃ ጀምሮ በሐዋሳ ከተማን ተጭነው በመጫወት በርከት ያሉ የጎል እድሎችን ፈጥረው ነበር። ለግብ የቀረቡባቸው አጋጣሚዎች ጥቂት የሚባሉ አልነበሩም። ግን የሐዋሳው ከተማው ግብ ጠባቂ ዳግም በድንቅ የሚባል ብቃት ስና አሳይቶ ከዛ ባሻገር ደግሞ የሰበታ ከተማ ተጫዋቾች የአጨራረስ ድክመትና ችግርም የታየባቸው አጋጣሚዎች ተፈጥረው ሰበታ ከተማዎች ጎል ሳያስቆጥሩ ቀርተዋል። ሐዋሳ ከተማም እርግጥ ያን ያክል አስፈሪ የሚባሉ ባይሆንም ጥቂት የሚባሉ እድሎችን ፈጥረው ነበር። እነዛ እድሎች ወደ ጎልነት መቀየር አልቻሉም። ግን የሰበታ ከተማ ይህንን ነጥብ በሊጉ ለመሰንበት እያደረገ ከሚገኘው ጥረት አንጻር ይህንን ነጥብ እጅግ በጣም መፈለጉ ከዛ ባሻገርም ደግሞ ቢያንስ በአዳማ ላይ የነበረው ስኬታማ ያልሆነው ጉዞውን አጠቃላይ ደግሞ በውድድር ዘመን የነበረውን ደካማ የሚባለውን ጉዞውን ለማስተካከልና በባህር ዳር በሚኖሩ የቀጣይ ሳምንታት ቆይታው ነጥቦችን በመሰብሰብ በሊጉ የመሰንበቻ እድሉን ለማስፋት፣ ምክንያቱም በሱ ውጤት ላይ ብቻ የተመረኮዘ አይደለም የሆነው ከዚህ በኋላ የሚኖረው የሰበታ ከተማ በሊጉ የመሰንበት ጉዳይ ሌሎች ክለቦችም ከሱ በላይ ያሉ ቡድኖችም በነጥቦች እየራቁት ነው የሚገኙት። ይህንን ልዩነት ማጥበብ ይኖርበታል። ሌሎቹ ነጥብ መጣል ይጠበቅባቸዋል። ይህንንም ለማድረግ ከዛ ባሻገር ደግሞ ከራሱም ደግሞ የሚጠበቀው ትልቁ ነገር ነጥቦችን መሰብሰብ መቻል ነው። ቡድኑ በብዙ ውስጥ ሲያልፍ ተመልክተናል አይደል? በዚህኛው የውድድር ዘመን በአሰልጣኞችን ሲቀያየር ተመልክተናል። ተጫዋቾች ሲመጡ ተመልክተናል። በእነዚህም ተጫዋቾች ከደሞዝ ጋር በተያያዘ፣ ከጥቅማጥቅም ጋር በተያያዘ ብዙ ጥያቄዎችን ሲያነሱ ነበር። ሜዳ ላይ ያለውን ውጤት ያው ከሜዳ ውጭ ያለውን የቡድን አለመረጋጋት የሚያሳይ፣ ከዛ ባሻገርም ደግሞ ፍጹም ደካማ የሚባል እንቅስቃሴ እንደነበር ተመልክተናል። እና ትላንትና ቢያንስ ሊጉ ከዚህ በኋላ በሚኖሩት አዳማ ላይ በሚኖረው የመጨረሻዎቹ ሳምንታት ቆይታ ሰበታ ከተማ ምን አይነት ውጤት ያስመዘግባል የሚለው ነገር የደጋፊዎቹ ብቻ ሳይሆን አጠቃላይ የስፖርቱ ቤተሰቡም ትኩረት ነበር የሆነ የነበረው። ግን ትናንትና ያደረገውን ጨዋታ ያው እድለቢስ፣ በተወሰነ ደረጃ እድለቢስም ሆኖ በአንዳንድ ምክንያቶች ደግሞ የራሱን ተጫዋቾች ደግሞ የአጨራረስ ድክመት ታክሎበት ጨዋታውን 0-0 አጠናቋል። ሐዋሳ ከተማ ምናልባት በሊጉ አብዛኛው ክፍለ ጊዜ በዚህ በዋንጫ ፉክክር ውስጥ ይገኝ የነበረ ቡድን እንደሆነ ተመልክተናል። ግን ደግሞ ያለፉትን ሁለት ተከታታይ ጨዋታዎች ሽንፈት የገጠመው ቡድን ሆኖ ነው የተመለከትነው። የአሰልጣኝ ዘራይ ሙሉ ቡድን በወሳኝ ተጫዋቾቹ ጉዳት እና የአቋም መውረድ እየታመሰ የሚገኝ ቡድን እንደሆነ እያየን ነው የምንገኘው። እና በትላንትናው ጨዋታ ላይም ያው ቅድም ስናነሳ እንደነበረው የሰበታ ከተማ ተጫዋቾች የአጨራረስ ችግርና አንዳንድ ደካማ ውሳኔዎችና የግብ ጠባቂም ደግሞ ጥንካሬ ታክሎበት ሐዋሳ ከተማ ሳይሸነፍ ይህንን ጨዋታ ወጥቷል እንጂ አጠቃላይ ሰሞነኛ የአቋም መውረዱ ምናልባት ከወዲሁ ከዋንጫ ፉክክሩ እያራቀው፣ ከዋንጫ ፉክክሩ ብቻ ሳይሆን በቀጣዩ ውድድር ዘመን በካፍ ኮንፌዴሬሽን ዋንጫ ላይ የሚሳተፈውን ክለብ ይዞ የሚያጠናቅቀውን ደረጃ፣ የሁለተኛ ደረጃ፣ የእሱንም ደረጃ ይዞ ለማጠናቀቅ የሚደረገውን ፉክክር ከወዲሁ እያራቀው እንዳይገኝ ያሰጋል። አሁን ቡድኑ 22 ነጥቦችን ሰብስቦ ከ22 ጨዋታዎች 35 ነጥቦችን ሰብስቧል። አንድ የግብ ክፍያ ብቻ ነው ያለው ሐዋሳ ከተማና የግብ ክፍያም የሚኖርህ የግብ መጠንም matter ያደርጋል ወይም ደግሞ ዋጋ አለው በዚህ በሁለቱም ፉክክሮች ላይ፣ በዋንጫ ፉክክር ውስጥም ሆነ ከዋንጫ ፉክክሩ ደግሞ ባሻገር በዚህ በካፍ ኮንፌዴሬሽን ዋንጫ ላይ በሚደረገው ፉክክር፣ ለዛ ውድድር ተሳታፊነት በሚደረገው ፉክክር ላይ የምትይዘውም የጎል መጠን ዋጋ አለውና ሐዋሳ ከተማ ነጥቦችን እያጣ እንደዚሁም ደግሞ ጨዋታዎችንም እንደዚሁ እየተሸነፈ ነው የሚገኘው። የትናንትናው ጨዋታ ውጤቱ በዛ መልኩ መጠናቀቁን ተከትሎ ሰበታ ከተማ 14 ነጥቦችን ይዟል። ከ22 ጨዋታዎች የዛው 16ኛ ደረጃ ላይ ነው የሚገኘው። ከሱ በላይ የሚገኙት ጅማ አባ ጅፋርና አዲስ አበባ ከተማ እዛው ወራጅ ቀጠና ውስጥ የሚገኙ እንኳን ቡድኖች 19ና 21 ነጥቦች ናቸው ያሉት። በመካከላቸው የ5ና የ7 ነጥቦች ልዩነት አለ። ከወራጅ ቀጠናው አንድ ደረጃ ፈቅ ብሎ ከሚገኘው ጅማ አባ ድሬዳዋ ከተማ ደግሞ የ10 ነጥብ ልዩነት አለው እና ይህንን ሰፋ ያለ ልዩነት እንዴት ያጠበዋል የሚለው ነገር ነው በቀጣይ የሚታየው። ሐዋሳ ከተማ ደግሞ ቅድም ስናነሳ እንደነበረው ከወዲሁ ከቅዱስ ጊዮርጊስ ጋር ያለው የነጥብ ልዩነት ወደ 15 ሰፍቷልና ይህንስ የነጥብ ልዩነት እንዴት ማጥበብ ይችላል? ከሁለተኛ ደረጃ ላይ ከሚገኘው ፋሲል ከነማ ጋር፣ ያውም ፋሲል ከነማ ዛሬ የሚጫወት ሆኖ የ2 ነጥብ ልዩነት አለውና ሐዋሳ ከተማ በቀጣይ የሚኖሩት ጨዋታዎች ላይ በፍጥነት ወደ ማሸነፍ፣ በፍጥነት ወደ ውጤት ማግኘት መንገዱ መመለስ ይጠበቅበታል። ቢያንስ ይሄኛውን የውድድር ዘመን ዋጋ ያለው ደረጃ ይዞ ለማጠናቀቅ የሚያስብ ከሆነ ማለት ነው። 7 ሰዓት ላይ ደግሞ የተደረገው የሊጉ መሪ ቅዱስ ጊዮርጊስና አዳማ ከተማ ያደረጉት ጨዋታ በቅዱስ ጊዮርጊስ 1-0 አሸናፊነት ተጠናቋል። ይህ ጨዋታ ሁለት ወዳጅ የሆኑ፣ ከተጫዋችነት ዘመን ጀምሮ በአሰልጣኝነትም ረጅም ዓመታት አብረው በአንድ ክለብ የሰሩት ዘሪሁን ሸንገታና ፋሲል ተካልኝን ያገናኘ ጨዋታ ነው። ዘሪሁን ሸንገታ አሁን በቅዱስ ጊዮርጊስ ቤት በዋና አሰልጣኝነት እያገለገለ እንደሆነ ይታወቃል። ፋሲል ተካልኝ ደግሞ አዳማ ከተማን እያሰለጠነ የሚገኝ አሰልጣኝ ነው። ከአዳማ ከተማ በፊት በባህር ዳር ከተማና በኢትዮጵያ ብሔራዊ ቡድን እንደዚሁ ሲያሰለጥን እናውቀዋለን። ቅዱስ ጊዮርጊስን ከለቀቀ በኋላ ምናልባት ቅዱስ ጊዮርጊስ ለመጨረሻ ጊዜ የሊጉን ዋንጫ ሲያነሳ እነዚህ ሁለት አሰልጣኞች እዛው ቅዱስ ጊዮርጊስ ቤት በአሰልጣኝ ቡድን አባላት ውስጥ፣ በአሰልጣኝ ቡድን ውስጥ የነበሩ አሰልጣኞች እንደሆኑ እናውቃለን። ትላንትና ግን ቢያንስ ለ90 ደቂቃ ይሄ የዓመታት ወዳጅነታቸው ሳይኖር ቀርቶ ተጋጣሚ ሆነው አንዳቸው አንዳቸውን ለማሸነፍ ነበር ጥረት ሲያደርጉ የነበረው። ይህ ጨዋታ ቅዱስ ጊዮርጊስ 1-0 ሲያሸንፍ ሶስተኛው ደቂቃ ላይ ነው ከነአን ማርክነህ ጎል ያስቆጠረው። ይህች ኳስ ዘንድሮ ቅዱስ ጊዮርጊስ ጎል ከሚያገኝባቸው መንገዶች መካከል አንዱ በሆነው የቆሙ ኳሶች ከቆመ ኳስ የተገኘ ኳስ ነው። ምናልባት ይህች ኳስ ሄኖክ አዱኛ ያሻማውን ኳስ አማኑኤል ገብረ ሚካኤል በግንባሩ ገጭቶት ከነአን ማርክነህ በፍጥነት ደርሶ ነው እንደዚሁ በግንባሩ ገጭቶ ጎል ያስቆጠረው። የቀድሞ ቡድኑ ላይ ነው ከነአን ማርክነህ ጎል ያስቆጠረው። ከዚህ በኋላ ምናልባት የሚጠብቀው ጨዋታውን ሲከታተል የነበረው አብዛኛውም የእግር ኳስ ቤተሰብ ይጠብቅ የነበረው ብዙ ጎሎች የሚኖሩበት፣ አዳማ ከተማም አጸፋ ለመስጠት እንቅስቃሴ የሚያደርግበት፣ ቅዱስ ጊዮርጊስም ተጨማሪ ጎሎችን ለማስቆጠር ጥረት ያደርጋል ተብሎ የሚታሰብበት አይነት ጨዋታ ነበር። ግን ቅዱስ ጊዮርጊስ ሰሞነኛ ደግሞ ምንም እንኳን የውጤት መንገዱ ጥሩ ቢሆንም ወሳኝ የሚባሉ ተጫዋቾቹ በጉዳት ምክንያት እየተሰለፉለት አይደለም የሚገኙት። ለምሳሌ እስማኤል ኦሮ አጎሮ በተለይ በሊጉ የመጀመሪያው ዙር ቅዱስ ጊዮርጊስ የሊጉ መሪነት ሲረከብ፣ ከዛ ባሻገር ደግሞ ጨዋታዎችን ባሸነፈባቸውና ቢያንስ ነጥብ ይዞ በወጣባቸው ጨዋታዎች ላይ የዚህ ቶጎዊ አጥቂ አስተዋጽኦ ምን ያክል ትልቅ እንደነበር እናስታውሳለን። 10 ጎሎችን ነበር አስቆጥሮ የነበረው። ግን ከዚህ የመጀመሪያው አጋማሽ ተጠናቆ የሊጉ የመጀመሪያው አጋማሽ ተጠናቆ ሁለተኛው ዙር ሲጀመር ግን የተጫዋች አልነበረም። እስካሁን ድረስ ለሰባት ጨዋታዎች ያክል በቅዱስ ጊዮርጊስ መለያ አልተመለከትነውም። በጉዳት ምክንያት የተጫዋች ያለፉት ሰባት ጨዋታዎች አልፈውታል። የሊጉን ኮከብ ጎል አስቆጣሪነትም በርቀት ይመራ የነበረ ተጫዋች ነበር። አሁን ላይ ሌሎች ተጫዋቾች እየደረሱበት ነው የሚገኙት። የአዲስ አበባ ከተማ አጥቂ ሪችሞንድ ኦዶንጎ፣ ከዛ ባሻገር እና ይገዙ ቦጋለ እየደረሱበት ነው። የኢትዮጵያ ቡና አጥቂ አቡበከር ናስርም በአንድ ጎል አንሶ ነው የተቀመጠው እና በዚህ በኮከብ ጎል አግቢነት ፉክክር ውስጥም ሌሎች ተጫዋቾች እየደረሱበት ነው የሚገኙት። ከዛ ባሻገር ሌሎችም ተጫዋቾች ወሳኝ የሚባሉ ተጫዋቾቹን በጉዳት ምክንያት እያጣ ነው የሚገኘው ይሄ ቡድን። በትናንትናው ጨዋታ ላይ ምናልባት ዘንድሮ በቅዱስ ጊዮርጊስ የውጤት ጉዞ ውስጥ ትልቅ ድርሻ ወይም ደግሞ ትልቅ አበርክቶ ያለው ጋቶች ፓኖም አልነበረም በትናንትናው ጨዋታ ላይ፣ ሌሎችም ተጫዋቾች አልነበሩም እና ጥቂት squad ኡ የሳሳውን ስብስብ ያው ቡድኑ ምን ያክል የ squad ስፋት እንዳለው ስፋትና ጥልቀት እንዳለው የምትመለከተው ከነአን ማርክነህን የመስመር አጥቂ አድርጎ ለማጫወት የማይቸገር አይነት ቡድን ነበር እና በትናንትናው ጨዋታ ላይ ተቸግሮ ነበር። በአዳማ ከተማ ተፈትኗል ቅዱስ ጊዮርጊስ። አዳማ ከተሞች ጎል ከተቆጠረባቸው በኋላ በተደጋጋሚ ወደ ተጋጣሚያቸው ጎል ክልል በመሄድ የጎል ሙከራዎችን ሲያደርጉ ነበር። እንደውም በአንድ አጋጣሚ ከአንድ የአዳማ ከተማ ተጫዋች ከቻርልስ ሉኳጎ ጋር ተገናኝቶ አንድ ለአንድ ተገናኝቶ ቻርልስ ሉኳጎ ያመከነው ኳስ ነበር። ከዛ ባሻገር ተደጋጋሚ እነ ዳዋ ሆቴሳ ከሳጥን ውጭም ሆነ እዛው ሳጥን ውስጥ ሲሞክሯቸው የነበሩ ኳሶች ነበሩ፣ ኢላማቸውን ሳይጠብቁ የቀሩ። እንደዚሁም ደግሞ ግብ ጠባቂው ቻርለስ ሲያድናቸው የነበሩ ኳሶች ነበሩና ቅዱስ ጊዮርጊስ ትላንትና አስቀድሞ ጎል ማስቆጠሩና ግብ ጠባቂው ቻርለስ እጅግ በጣም ድንቅ የሚባል ብቃቱን ማሳየቱ ጠቅሞት ከዚህ ጨዋታ 3 ነጥብ ይዞ ወጥቷል። አጠቃላይ ደግሞ የነጥቦች ድምሩንም 50 ደርሶ ሊጉን እንግዲህ እየመራ ነው የሚገኘው በ50 ነጥቦችና በ32 ንጹህ ጎሎች። እስካሁን ድረስ 39 ጎሎችን አስቆጥሯል። በሊጉ 7 ጎሎች ብቻ ናቸው የተቆጠሩበት። ይህ በጣም አስደናቂ የሚባል ጉዞን ነው የሚያሳየው። ቡድኑ በሊጉ ምርጡ የሚባል የማጥቃት ቡድን ነው። ምርጡ የሚባልም ደግሞ የተከላካይ ክፍል ያለው ቡድን ነው። ይህ ቡድን ምኞት ደበበና ፍሪምፖንግ ሜንሱ ጥሩ የሚባል የመሀል ተከላካይ ጥምረትን ነው በዘንድሮ የውድድር ዓመት እያሳዩ ነው የሚገኙት እና አጠቃላይም ደግሞ ግብ ጠባቂም ደግሞ ያለው ብቃት እጅግ በጣም አስደናቂ መሆኑ ፈረሰኞቹ ምናልባት ለ14ተኛ የሊግ ሻምፒዮንነታቸው ያንደረደራቸው ነው የሚገኘው። ተከታያቸው ፋሲል ከነማ ዛሬ የሚያስመዘገበው ውጤት ምንም ይሁን ምን ቢያንስ በመካከላቸው ያለው የነጥቦች ልዩነት ባለ ሁለት አሃዝ ነው የሚሆነው። ዛሬ ፋሲል ካሸነፈ ወደ 10 ነው ዝቅ የሚለው። ፋሲል ደግሞ እንደዚህ ውጤት ማያገኝ ከሆነ አሁን ያለው የ13 ነጥብ ልዩነት ወይ ወደ 12 ዝቅ ይላል፣ ካልሆነም ደግሞ ወደ ያው 13 ነጥብ ላይ ሆኖ ነው የሚቀረው። ሌላኛው ደግሞ ጨዋታ ወላይታ ድቻን ከባህር ዳር ከተማ ያገናኘ ጨዋታ ነው። ቅዝቅዝ ብሎ የጀመረ ጨዋታ ነበር። ይህ ጨዋታ ምናልባት ባህር ዳር ከተማ አዳማ ላይ በነበረው ቆይታ ደካማ የሚባል ብቃት ማሳየቱን ተከትሎ በደጋፊዎቹ ዘንድ ጥቂት ቅሬታ እያስነሳ ነው የሚገኘው። ማህበራዊ ሚዲያዎችም ላይ አንዳንድ ደጋፊዎች አሰልጣኙ ላይ ጫናዎችን የሚያሳድሩ አስተያየቶችን ሲሰጡ እንመለከታለን። ከዛ ባሻገር ደግሞ ያው በተለያዩ ቦታዎችም ላይ እንደዚሁ ደጋፊዎቹ ደስተኞች እንዳልሆኑ የሚገልጹበት አይነት ውጤት ነበር ሲመዘገብ የነበረው። ግን ትናንትና በደማቅ የደጋፊዎቹ ድባብ ታጅቦ ነበሩ ባህር ዳር ከተማ ይህንን ጨዋታ አድርጎ የነበረው። ወላይታ ድቻም በዚህ ቢያንስ በዋንጫ ፉክክር ውስጥ አሉበት ብለን ልንጠራቸው ከምንችላቸው ቡድኖች መካከል አንዱ ነው። ከዛ ባሻገርም ደግሞ የዚህ ሁለተኛ ደረጃን ይዞ ለማጠናቀቅ እየተፎካከሩ ከሚገኙ ቡድኖች መካከል አንዱ ነውና የትላንትናውን ጨዋታ ነጥብ ይፈልገው ነበረ። ባህር ዳር ከተማ ደግሞ በፍጥነት ወደ አሸናፊነት መንገዱ ለመመለስና ቅሬታ የተፈጠረባቸውን ደጋፊዎችንም ለማስደሰት ደረጃውንም ደግሞ ለማሻሻል ነበር ይህንን ጨዋታ አድርጎ የነበረው። በባህር ዳር ከተማ ተጫዋቾች በኩል ጥድፊያ እንመለከት ነበር ከጨዋታው ጀምሮ ወደ ተጋጣሚ ጎል ክልል ለመሄድና ጎሎችን ለማስቆጠር ጥድፊያ እንመለከት ነበር። ግን አጠቃላይ እንቅስቃሴያቸው ሳይሳካላቸው ቀርቶ ጨዋታው በዛ ውጤት ተጠናቋል። 0-0 በሆነ ውጤት ተጠናቋል። ምናልባት ጨዋታው በዛ መልኩ መጠናቀቁን ተከትሎ እነዚህ ሁለት ቡድኖች የነበራቸው የነጥብ ድምሮች ላይ አንዳንድ ነጥብ ነው የጨመሩት። ወላይታ ድቻ ከ22 ጨዋታዎች 35 ነጥቦችን ሰብስበዋል። ሁለት የጎል ክፍያ ይዞ ሶስተኛ ደረጃ ላይ ተቀምጧል። ከዛ ባሻገር ደግሞ ባህር ዳር ከተማ ከ22 ጨዋታዎች 26 ነጥቦችን ነው የሰበሰበው። ሁለት የጎል ክፍያ አለው። ልክ እንደ ተጋጣሚ ሁሉ፣ እንደ ትናንትና ተጋጣሚ ሁሉ 10ኛ ደረጃ ላይ ነው የተቀመጠውና ምናልባት ያለው የነጥብ ድምር ምንም እንኳን ለጊዜውም ቢሆን ከዚህ ከወራጅ ቀጠናው ያራቀው ቢመስልም ከታች ያሉት ቡድኖች ውጤቶችን እያስመዘገቡ የሚመጡ ከሆነና ባህር ዳር ከተማ ደግሞ ውጤቶችን በቶሎ ማግኘት የማይችል ከሆነ የወራጅነት ስጋት እንደማይደቀንበት ምንም አይነት ማረጋገጫ ልትሰጥ አትችልም። ትናንትና የተደረጉ ጨዋታዎች እነዚህ ናቸው። ቅዳሜ ጅማ አባጅፋር አርባ ምንጭ ከተማን ገጥሞ 2-1 ሲያሸንፍ ዳዊት ፍቃዱና ኢዮብ አለማየሁ የጅማ አባጅፋርን ጎሎች አስቆጥረዋል። አሸናፊ ኤልያስ 29ኛው ደቂቃ ላይ አርባ ምንጭ ከተማን ቀዳሚ አድርጎ ነበር፣ ግን ኋላ ላይ ነው ጎሎች ተቆጥረው ጅማ አባጅፋር ይህንን ጨዋታ አሸናፊ ሆነው። ይህ ጨዋታ ለአርባ ምንጭ ሶስተኛ ተከታታይ ሽንፈቱ ሆኗል። ጅማ አባጅፋር ደግሞ ሁለተኛ ተከታታይ ድሉን አስመዝግቦ በሊጉ ለመሰንበት የሚያደርገውን ጥረት በውጤት እያጀበ ነው የሚገኘው። ኢትዮጵያ ቡናና ድሬዳዋ ከተማ ያደረጉት ጨዋታ ሄኖክ አየለ 12ኛው ደቂቃ ላይ ባስቆጠረው ጎል ድሬዳዋ ከተማ መሪ ቢሆንበትም በዚህ ጨዋታ አቡበከር ናስር 35ኛውና 52ኛው ደቂቃ ላይ ጎሎችን አስቆጥሮ ኢትዮጵያ ቡናን አሸናፊ አድርጓል። 52ኛው ደቂቃ ላይ አቡበከር ናስር ያስቆጠራት ጎል ከፍጹም ቅጣት ምት የተገኘች ኳስ ነች። ሀዲያ ሆሳዕናና መከላከያ ያደረጉት ጨዋታ ደግሞ በመከላከያ 2-1 አሸናፊነት ሲጠናቀቅ እስራኤል እሸቱና አዲሱ አቱላ 9ኛውና 55ኛው ደቂቃ ላይ ጎሎችን አስቆጥረው እንግዲህ መከላከያ ከዚህ ጨዋታ 3 ነጥብ እንዲያገኝ አድርገዋል። ሀብታሙ ታደሰ 77ኛው ደቂቃ ላይ የሀዲያ ሆሳዕናን ከሽንፈት ያልታደገች ጎል 77ኛው ደቂቃ ላይ አስቆጥሯል። ዛሬም እንደዚሁ ጨዋታዎች ቀጥለው ይደረጋሉ። ሲዳማ ቡና ከፋሲል ከነማ ጋር ረፋድ 4 ሰዓት ላይ የሚያደርጉት ጨዋታ ይኖራል። ወልቂጤ ከተማና አዲስ አበባ ከተማ ደግሞ 10 ሰዓት ላይ ነው ጨዋታቸውን የሚያደርጉት። ሲዳማ ቡናና ፋሲል ከነማ የሚያደርጉት ጨዋታ ምናልባት የዚህ የ22ኛው ሳምንት መርሃ ግብር ተጠባቂው ጨዋታ ወይም ደግሞ ትልቅ ትኩረት ሊያገኝ የሚገባው ጨዋታ ነው ብሎ መናገር ይቻላል። ምክንያቱም ፋሲል ከነማ 37 ነጥቦችን እና 16 ጎሎችን ይዞ ሁለተኛ ደረጃ ላይ የተቀመጠ ቡድን ነው። ሲዳማ ቡና ደግሞ በአንጻሩ 34 ነጥቦችና 9 ጎሎችን ይዞ አምስተኛ ደረጃ ላይ ነው የተቀመጠው። በሁለቱ ቡድኖች መካከል የ3 ነጥብ ልዩነት ብቻ ነው ያለውና ምናልባት መሸናነፍ በደረጃ ሰንጠረዡ ላይ ጉልህ የሆነ ልዩነት ሊያስከትል ይችላል። ሲዳማ ቡና የአሰልጣኝ ገብረመድህን ኃይሌ ቡድን በቅዱስ ጊዮርጊስ የተሸነፈበትና ከአዳማ ከተማ ጋር 1-1 የተለያየበት ጨዋታን በስተቀር አሁንም በሊጉ የላይኛው እርከን ላይ ለዋንጫ አሊያም ደግሞ ለሁለተኛ ደረጃነት ወይም ሁለተኛ ደረጃን ይዞ ለማጠናቀቅ በሚደረገው ፉክክር ውስጥ የሚገኝ ቡድን ነው። ይህንን ጨዋታ የሚያሸንፍ ከሆነ ከፋሲል ከነማ እኩል 37 ነጥቦችን ይይዛል። ፋሲል ከነማ ደግሞ የአሰልጣኝ ኃይሉ ነጋሽ ቡድን በአዲሱ አሰልጣኝ ስር እጅግ በጣም መሻሻልን እያሳየ የሚገኝ ቡድን ነው። ለውጥ ካስከተለው በወልቂጤ ከተማ 2-1 ከተሸነፈበት ጨዋታ በኋላ ጅማ አባጅፋርን 2-1፣ አርባ ምንጭ ከተማን 1-0 አሸንፏል። ወላይታ ድቻን 3-1 ሲያሸንፍ ከአዲስ አበባ ከተማ ጋር ደግሞ 2-2 የተለያየበት ጨዋታ በመሀል የተመዘገበ ውጤት ነው። ይህንን ጨዋታ የሚያሸንፍ ከሆነ ቅድም ስናነሳ እንደነበረው ከሊጉ መሪ ከቅዱስ ጊዮርጊስ ጋር ያለው የነጥብ ልዩነት ወደ 10 ዝቅ ይላል። የማንቸስተር ዩናይትድ ሽንፈት በጣም አስደንጋጭ ነው። ምናልባት ለቀጣዩ አሰልጣኝ ለሚመጣው አሰልጣኝም ደግሞ ከባድ ስራ ሊተውበት ይችላል የሚል መልእክትን አማኑኤል ከጎንደር አድርሶናል። ማንቸስተር ዩናይትድ አዋረደን፣ ያውም በትንሽ ክለብ ተሸንፎ የሚል መልእክትን እያደረሰን ደግሞ ሙሌ ነው ከዲላ። እርግጥ ነው ማንቸስተር ዩናይትድ ቅዳሜ ዕለት በብራይተን ኤንድ ሆቭ አልቢዮን አሜክስ ላይ 4-0 ነው የተሸነፈው እና የማንቸስተር ዩናይትድ ተጫዋቾች ከጨዋታ መጀመር አንስቶ እረፍታቸውን ነበር ሲያስቡ የነበረው ብሎ መናገር ይቻላል። ምናልባት ክሪስቲያኖ ሮናልዶ፣ ኋላ ላይ ደግሞ ተቀይሮ የገባው ኤዲንሰን ካቫኒ፣ ጥቂት ዴቪድ ደሂያ ካልሆነ በስተቀረ ብዙዎቹ ተጫዋቾች የመጫወት እንኳን ፍላጎት አልነበራቸውም እና አሰልጣኝ ራልፍ ራግኒክ የውድድር ዘመኑን ሲያጠናቅቁ በጣም አስከፊ በሆነ መንገድ እንዳይሆን ከወዲሁ እየተሰጋላቸው ነው የሚገኘው። ቼልሲ ከሮማን አብራሞቪች እጅ ወጥቶ አዳዲስ ባለቤቶች ማግኘቱን ቅዳሜ ስናነሳ ነበር። 2.5 ቢሊዮን ፓውንድ ተከፍሎበት ቼልሲ ወደ አዳዲስ ባለቤቶች ተዘዋውሯል። ቶድ ቦየር ናቸው አዲሱ የቼልሲ ባለቤት። በእርግጥ እሳቸው ብቻ አይደሉም። ክሊር ሌክ የተባለ የአሜሪካ የፋይናንስ ተቋምም የቼልሲን 60% ድርሻ በመያዝ የለንደኑን ክለብ ከዚህ በኋላ የሚያስተዳድሩ ነው የሚሆነው። በአጠቃላይ ደግሞ የ1.75 ቢሊዮን ፓውንድ የኢንቨስትመንትም ፈሰስ ያደርጋሉ ለዚህ ክለብ ተብሏል። ግን የቼልሲ ግዢ ያው እስካሁን ድረስ በእንግሊዝ መንግስትም ሆነ በፕሪሚየር ሊጉ አስተዳደር አልጸደቀም። ምናልባት የሳውዲ Public Investment Fund የኒውካስልን ግዢ ያጸደቀው የእንግሊዝ ፕሪሚየር ሊግ አስተዳደር የዚህኛውንም የቼልሲንም ግዢ ውድቅ ያደርጋል ተብሎ አይጠበቅም። በፍጥነት ይህ ነገር ተጠናቆ ምናልባት በዚህ እስከዚህኛው ሳምንት አጋማሽ ድረስ ይጠናቀቃል ተብሎ ነው የሚጠበቀው። የእንግሊዝ ፕሪሚየር ሊግ 36ኛ ሳምንት ጨዋታዎች እንደዚሁ ትናንትና ቀጥለው ተደርገው ነበር። አስቀድሞ የተደረገው የአርሰናልና የሊድስ ዩናይትድ ጨዋታ በአርሰናል 2-1 አሸናፊነት ሲጠናቀቅ ኤዲ ንኬቲያ ጨዋታው በተጀመረ በ5ኛውና በ10ኛው ደቂቃ ሁለቱን የአርሰናል የማሸነፊያ ጎሎች ሲያስቆጥር ሊድስ ዩናይትድ ከሽንፈት ያልዳነበትን ጎል ደግሞ ዲየጎ ዮሬንቴ 66ኛው ደቂቃ ላይ አስቆጥሯል። የመጀመሪያው ጎል የሊድስ ዩናይትድ ተከላካዮች ወደ ኢያን ሜሊዬ፣ ምናልባት በሊጉ ወጣቱ ወደ ሆነው የሊድስ ዩናይትዱ ግብ ጠባቂ የመለሱለትን ኳስ ኢያን ሜሊዬ ኳሱን ተቆጣጥሬ ለቡድን ጓደኞቼ መልሼ አቀብላለሁ ሲል ነው እንደዚሁ ጎል ያስቆጠረው። ኤዲ ንኬቲያ በፍጥነት ደርሶበት ያው ግብ ጠባቂውን ፕሬስ አድርጎ ያንን ኳስ ካገኘ በኋላ ወደ ጎልነት የቀየረው እና ያው በግብ ጠባቂው ላይ መፍረድም አይቻልም ያንን ኳስ፣ ምክንያቱም ዝግጁ ሳይሆን የተቀበለው ኳስ ነው። ከዛ ባሻገር ደግሞ የልምድ እጥረትም ያለበት እንደ ኤዲ ንኬቲያ ያለህ ደግሞ ሰሞንኛ የጎል መንገዱ ያማረለት ፈጣን የሆነ ተጫዋችም ደግሞ ሲመጣበት ያንን ኳስ ተረጋግቶ ውሳኔ መወሰን የሚችልበት አይነት አልነበረም እና ይህች ኳስ ተቆጥራለች። ከዛ በኋላ የአርሰናል ተጫዋቾች ጫናቸው ቀጥሎ ነበር። ጋብሪኤል ማርቲኔሊ ከግራ መስመር ያቀበለውን ኳስ ይሄው እንግሊዛዊ የ22 ዓመት አጥቂ ወደ ጎልነት ቀይሯታል። አሰልጣኙ ሚኬል አርቴታም ከዚህ ጨዋታ ቡድኑ 3 ነጥብ አግኝቷል። ግን አጠቃላይ የነበረው የጨዋታ እንቅስቃሴ ደግሞ ስትመለከት የአርሰናል ተጫዋቾች እጅግ በጣም የሚገርም የሚባል ጨዋታን ያሳለፉት፣ ወደ በተደጋጋሚ የሊድስ ዩናይትድ የጎል ክልል ጋር ይደርሱ ነበር። እንደዚህ ኳሶችን ይሞክሩ ነበር። ያው ተጨማሪ ጎሎችን ማስቆጠር ሳይችሉ ቀርተዋል። ምናልባት በዚህ ጨዋታ ላይ ሉክ ኤይሊንግ 27ኛው ደቂቃ ላይ በቀጥታ ቀይ ካርድ ከሜዳ ወጥቷል። ጋብሪኤል ማርቲኔሊ ላይ በሰራው ጥፋት መጀመሪያ የቢጫ ካርድ ነበር ተመልክቶ የነበረው፣ ግን የመሀል ዳኛው በቪዲዮ በታገዘ መልሶ እይታ ውሳኔያቸውን ሽረው በቀጥታ ቀይ ካርድ ከሜዳ አሰናብተውታል። ምናልባትም ከዚህ በኋላ በሚኖሩ ጨዋታዎች ላይ ይህ ተጫዋች አይሰለፍም እና የሉክ ኤይሊንግ የሊድስ ዩናይትዱ አምበል ይሄኛው የውድድር ዘመን አብቅቷል። መሸነፉን ተከትሎ ሊድስ ዩናይትድ ወደ ወራጅ ቀጠና ወርዷል። አርሰናል ደግሞ በአንጻሩ ከ35 ጨዋታዎች 66 ነጥቦችና 14 የጎል ክፍያ ይዞ አራተኛ ደረጃ ላይ ተቀምጧል። ሶስተኛ ደረጃ ላይ ከሚገኘው ቼልሲ በአንድ ነጥብ ዝቅ ብሎ ነው የተገኘው። እነዚህ ሁለት ቡድኖች እኩል እኩል ጨዋታዎችን ያደረጉትና ዘንድሮ ያው በተደጋጋሚ ስናነሳ እንደነበረው የዘንድሮ የአርሰናል የውድድር ዘመን በተለየ ሁኔታ ሊነሳ የሚገባው ነው። በጣም ደካማ የሚባል የውድድር ዘመን ጅማሬ ነበር የነበረው። በመሀልም ደግሞ የቡድን የውጤት መንገራገጮች የገጥሙት የነበረ ቡድን እንደሆነ ተመልክተናል። ግን ደግሞ አሰልጣኝ ሚኬል አርቴታ የቡድኑን ህብረትና አንድነት ጠብቆ ወደ ውጤታማነት የመራበት መንገድ ቢያንስ አርሰናልን በቀጣዩ የውድድር ዘመን በአውሮፓ ቻምፒየንስ ሊግ እንዲሳተፍ እያደረገው ነው የሚገኘው። ይህን ነገር ምናልባት በቀጣይ የቶተናምና የቼልሲ ውጤቶች ናቸው ሊወሰኑት የሚችሉት እንጂ አርሰናል እድሉ ሰፊ የሆነ ነው የሚመስለው እና እስከዚህም ድረስ ቡድኑን ማበርታት መቻሉ እጅግ በጣም የሚደንቅ ነው ብሎ ማንሳት ይቻላል። ሊድስ ዩናይትድ ከ35 ጨዋታዎች 34 ነጥቦችና 35 የጎል ዕዳ ይዞ 18ኛ ደረጃ ላይ ተቀምጧል። ከዚህኛው ውድድር በፊት በነበረ የውድድር ዘመን ነበር ወደ ፕሪሚየር ሊጉ ያደገው ከ16 ዓመታት ከ16 የውድድር ዘመናት ቆይታ በኋላ እና የኤላንድ ሮድ ታዳሚያን ፕሪሚየር ሊጉን ጠግበው ሳይመለከቱት ምናልባት ቡድናቸው ወደ ሻምፒዮንሺፑ ሊወርድ የሚችልበት እድል አለ። አሰልጣኝ ማርሴሎ ቤልሳን ከዚህ ጋር በተያያዘ እንዳሰናበቷቸው እናውቃለን። አሁን ላይ ደግሞ ጄዜ ማርሽ ቡድኑ እየመሩት ጥቂት መሻሻል አሳየ መስሎ ነበር፣ ግን አሁን ላይ ቡድኑ ወራጅ ቀጠና ውስጥ ነው የሚገኘው። ማንቸስተር ሲቲና ኒውካስል ዩናይትድ ያደረጉትን ደግሞ ጨዋታ ስንመለከት ሲቲ ይህንን ጨዋታ 5-0 ሲያሸንፍ ራሂም ስተርሊንግ 19ኛውና መደበኛው የጨዋታ ክፍለ ጊዜ ተጠናቆ በተጨማሪ ባከነ ሰዓት ላይ ተጨማሪ ጎል አክሎ ሁለት ጎሎችን አስቆጥሮ ለቡድኑ አሸናፊነት ትልቅ አስተዋጽኦ አበርክቷል። ከዛ ባሻገር አምሪክ ላፖርት 38ኛው ደቂቃ ላይ፣ እንደዚሁም ደግሞ ሮድሪጎ 61ኛው ደቂቃ፣ ፊል ፎደን ደግሞ 90ኛው ደቂቃ ላይ ጎሎችን አስቆጥሯል። በዚህ ጨዋታ ላይ በሁሉ ረገድ ማንቸስተር ሲቲ እጅግ በጣም የተሻለ ቡድን እንደነበር ተመልክተናል።
የመጀመሪያ ደቂቃዎች ላይ ኤምሪክ ላፖርትና ዦ ካንሴሎ ከሳቷቸው ኳሶች በስተቀር የሳቷቸው ኳሶች ወደ ጎልነት ቢቀየሩ ደግሞ ሲቲ ከዚህ በላይም በሆነ ልዩነት ነበር ጨዋታውን ያሸንፍ የነበረው። በአጠቃላይ 9 ኢላማቸውን የጠበቁ ሙከራዎችን አድርጓል ማንቸስተር ሲቲ በዚህ ጨዋታ፣ 21 ናቸው አጠቃላይ ሙከራዎቹ። በውጤቱ በዚህ መልኩ መጠናቀቁን ተከትሎ ማንቸስተር ሲቲ ከ35 ጨዋታዎች 86 ነጥቦችን ሰብስቦ 68 የጎል ክፍያ ይዞ አንደኛ ደረጃ ላይ ነው የሚገኘው። ኒውካስል ዩናይትድ በትናንትና ጨዋታ ላይ የተሸነፈው ቡድን ደግሞ 43 ነጥቦችና 21 የጎል ዕዳ ይዞ 13ኛ ደረጃ ላይ ተቀምጧል። ቢያንስ በሊጉ መሰንበቱን ያረጋገጠ ቡድን ነው የሚመስለው። እነዚህ ሁለት ቡድኖች ጨዋታቸውን ከማድረጋቸው አስቀድሞ ምናልባት በቀጣይ ዓመታት በሊጉ ለሻምፒዮንነት የሚፎካከሩና በዚህ ከነዳጅ ሽያጭ በተገኘ ገንዘብ ጡንቻቸውን ያፈረጠሙ በርከት ያሉ ተጫዋቾችንም የገዙ ናቸው ይሆናሉ በሚል ወይም ደግሞ petrol derby in the Premier League እያሉ ወይም ደግሞ በፕሪሚየር ሊጉ ላይ የሚታየው የነዳጅ ገንዘብ የወለደው ጦርን የደርቢ ስሜት በሚል ያነሱት ነው የሚገኙት። በሌሎች ጨዋታዎች ደግሞ ዌስትሃም ከሜዳ ውጭ መውረዱ ያረጋገጠው ኖርዊች ሲቲን 4-0 ሲያሸንፍ ሳይድ ቤን ራህማ 12ኛውና 45ኛው ደቂቃ ላይ ጎል አስቆጥሯል። ሚካኤል አንቶኒዮ ደግሞ 30ኛው ደቂቃ ላይ ሌላኛው ጎል ሲያስቆጥር ማኑኤል ላንዚኒ 65ኛው ደቂቃ ላይ ከፍጹም ቅጣት ምት ተጨማሪ ጎል አክሏል። ሌስተር ሲቲ በሜዳው በኤቨርተን 2-1 ሲሸነፍ ቪታሊ ማይኮሌንኮ 6ኛው ደቂቃና ሜሰን ሆልጌት ደግሞ 30ኛው ደቂቃ ላይ የአሰልጣኝ ፍራንክ ላምፓርድ ኤቨርተንን ቡድን ጎሎች አስቆጥሯል። ፓስተን ዳካ 11ኛው ደቂቃ ላይ ነው የሌስተር ሲቲን ከሽንፈት ያልታደገች ጎል ያስቆጥረው። ኤቨርተን ሁለት ተከታታይ ጨዋታዎችን ማሸነፉን ተከትሎ ከወራጅ ቀጠና ወጥቶ 16ኛ ደረጃ ላይ ነው የተቀመጠው። ምናልባት ማንቸስተር ሲቲና ኒውካስል ዩናይትድ ያደረጉት ጨዋታ ከተጠናቀቀ በኋላ አሰልጣኝ ፔፕ ጋርዲዮላ የሰጠው አስተያየት ነው ብዙዎችን እያነጋገረ የሚገኘው። እዚህ ሀገር ሁሉም የሊቨርፑል ደጋፊ ነው፣ ተመልካቹም፣ የሚዲያውም፣ አጠቃላይ እዚህ እንግሊዝ እግር ኳስ ውስጥ ያሉ ሰዎች በሙሉ የሊቨርፑል ደጋፊዎች ናቸው እና ይህ ደግሞ ስሜት የሚሰጥ አይደለም የሚል አስተያየቱን ከሰጠው በኋላ ሊቨርፑል በእርግጥ ትልቅ ታሪክ ያለው ቡድን ነው፣ ግን ይህ ትልቅ ታሪኩ በአውሮፓ መድረክ ላይ ነው። በእንግሊዝ ውድድሮች ወይም ደግሞ በዚህ በሊጉ ላይ ግን ሲሆን ያን ያክል የሚያኮራ ታሪክ የለውም። ምክንያቱም በ30 ዓመታት የፕሪሚየር ሊግ ቆይታው አንድ ጊዜ ብቻ ነው ዋንጫ ማንሳት የቻለው የሚል ሽሙጥ አዘል አስተያየትን ሰጥቷል እና የቃላት ጦርነቱንም ለማስጀመር እየሞከረ ያለ ነው የሚመስለው ስፔናዊ አሰልጣኝ። ግን ፔፕ ጋርዲዮላ በእርግጥ ፕሪሚየር ሊጉ ብቻ የምንመለከት ከሆነና በዚህ በአዲስ format ከመጣ በኋላ የምንመለከት ከሆነ ትክክል ነው። ከዛ ባሻገር ግን 19 ጊዜያት ያክል የሊግ ዋንጫን ማንሳት የቻለ በማንቸስተር ዩናይትድ ብቻ በዚህ የስኬት ታሪኩ የሚበለጥ ቡድን ነው እና ሊቨርፑልን በዚህ መጠን ማሳነሱ ትክክል አይደለም በሚል ብዙዎች ወቀሳ እያደረሱበት ነው የሚገኙት። ከዚህ ቀደምም እነዚህ ሁለት ቡድኖች ለዋንጫ በሚፎካከሩበት ጊዜና ተቀናቃኝነታቸው ባየለ ጊዜ ስለ ሊቨርፑል ተጫዋቾች አስተያየት እየሰጠ የቃላት ጦርነትን በሁለቱ አሰልጣኞች መካከል ለመጀመር ሲሞክር ተመልክተናል። እንደውም አንድ ወቅት ሳዲዮ ማኔ dive በማድረግ የተካነ ተጫዋች ነው ወይም ደግሞ ሳይነኩት ፍጹም ሳጥን ክልል ውስጥ በመውደቅ ለቡድኑ የፍጹም ቅጣት ምት ለማስገኘት በማድረግ ወይም ደግሞ በመሞከሩ በኩል የተካነ ተጫዋች ነው በሚል ሴኔጋላዊ አጥቂ ሲወርፈው ነበር። አሁን ላይ የርገን ክሎፕ ለዚህ ምን አይነት ምላሽ ይሰጣሉ የሚለው ነገር ነው የሚጠበቀው። ቅዳሜ ዕለት እንደዚሁ ሊጉ ቀጥለው ተደርጎ ነበር። በርከት ያሉ ጨዋታዎች ነበሩ የተደረጉት። ቼልሲና ወልቭስ ያደረጉት ጨዋታ ሮሜሉ ሉካኩ ሁለት ጎሎችን አስቆጥሮ ቼልሲ ሲመራ ቢቆይም ትሪንካውና ኮነር ኮዲ 79ኛውና 90ኛ ደቂቃ ላይ ባስቆጠሯቸው ጎሎች ወልቭስ የኋላ ኋላ ነጥቦችን ይዞ ወጥቷል። ክሪስታል ፓላስ ዋትፎርድን 1-0 አሸንፏል። ዋትፎርድም ከሊጉ መውረዱን ያረጋገጠ ሌላኛው ቡድን ነው። አስቶን ቪላም ከሜዳ ውጭ በርንሊን 3-1 አሸንፏል። ብሬንትፎርድ ሳውዛምፕተንን 3-0 ሲያሸንፍ ብራይተን ኤንድ ሆቭ አልቢዮን ቅድም ስናነሳ እንደነበረው ማንቸስተር ዩናይትድን 4-0 አሸንፏል። ሞይሴስ ካይሴዶ፣ ማርክ ኩኩሬያ፣ ፓስካል ግሮስ እና ሊያንድሮ ትሮሳርድ በዚህ በሚያዝያ ወር የእንግሊዝ ፕሪሚየር ሊግ ኮከብ ተጫዋች ለመባል በእጩነት ከተያዙ ተጫዋች መካከል አንዱ ጎሎችን አስቆጥሯል። ቶትናምና ሊቨርፑል አንፊልድ ላይ ያደረጉት ጨዋታ ነበር። ይህ ጨዋታ የአሰልጣኝ አንቶኒዮ ኮንቴ ቡድን ቶተናም ሰን ሂንግሚን ባስቆጠረው ጎል ይመራ ነበር 1-0። ኋላ ላይ ግን ሉዊስ ዲያዝ በ74ኛው ደቂቃ ላይ ባስቆጠራት ጎል ሊቨርፑል አቻ ወጥቶ እንግዲህ በሊጉ የዋንጫ ፉክክር ውስጥ ጥቂት ያዳለጠበትን ወይም ደግሞ ጥቂት ወደ ኋላ ሸርተት ያለበትን ውጤት አስመዝግቧል። አሁንም ሲቲ ጋር ያላቸው ልዩነት የ3 ነጥቦች ልዩነት ብቻ ነው። በግብ ክፍያ ማንቸስተር ሲቲ ላቅ ባሉ የጎል ክፍያዎች ይበልጠዋል ሊቨርፑልን እና በቀጣይ በሁለቱ ቡድኖች የሚያደርጓቸው ጨዋታዎች ምን አይነት ውጤት ያስመዘግባሉ የሚለው ነገር የሚታይ ነው የሚሆነው። ምናልባት ፊት ሲቲ ቀጣይ ጨዋታው ፈታኝ ሳይሆን አይቀርም። ምክንያቱም ከወልቭስ ጋር ነው ከሜዳ ውጭ ጨዋታውን የሚያደርገውና ወልቭስ ደግሞ ዘንድሮ ፈታኝ ቡድን እንደሆነ የተመለከተን የምንገኘው። በስፔን ላሊጋ 35ኛ ሳምንት የማድሪድ ደርቢ ትናንትና ምሽት ተደርጎ ነበር። አትሌቲኮ ማድሪድ ዋንዳ ሜትሮፖሊታኖ ላይ ሪያል ማድሪድን ገጥሞ 1-0 አሸንፏል። ያኒክ ፌሬራ ካራስኮ 40ኛው ደቂቃ ላይ ከፍጹም ቅጣት ምት የተገኘችዋን ኳስ ነው ወደ ጎልነት የቀየራት። ሻምፒዮኑ ሪያል ማድሪድ ለዚህ አስቀድሞ ሻምፒዮን ለሆኑ ቡድኖች የሚሰጥ ክብር አለ አይደል? የተጋጣሚ ቡድን ተጫዋቾች ግራና ቀኝ ሆነው የሻምፒዮኑ ቡድን ተጫዋቾች ከመልበሻ ክፍል ሲወጡ እያጨበጨቡ ይቀበሏቸው ነበር። ግን አትሌቲኮ ማድሪዶች ካለን ተቀናቃኝነት አንጻር ይህንን ነገር ለሪያል ማድሪድ አናደርግም በሚል እንደዚሁ ከጨዋታው መጀመር አስቀድሞ ያን ነገር አላደረጉም። በዚህ ጨዋታ ላይ ከግብ ጠባቂው ኩርቷ ጀምሮ ለበርካታ ተጫዋቾቹ ሪያል ማድሪድ እረፍት ሰጥቶ ነበር። አሰልጣኝ ካርሎ አንቸሎቲ ቲቦ ኩርቷን፣ ሉካ ሞድሪች፣ እንደ ካሪም ቤንዜማ ያሉ ተጫዋቾችን በመጀመሪያው አሰላለፍ ውስጥ አላስገቡም ነበር። ቢሆንም 1-0 ነው የተሸነፉት። በጨዋታ ብልጫም አትሌቲኮ ማድሪድ በተለየ ሁኔታ ነበር፣ በተለየ የጨዋታ አቀራረብ ነበር ቀርቦ የነበረው። የሪያል ማድሪድ ተጫዋቾችን ፕሬስ አድርገው ነበር ለመጫወት ሲሞክሩ የነበሩት። አትሌቲኮ ማድሪድ ከ2016 በኋላ ሪያል ማድሪድን በላሊጋው ያሸነፈበት ውጤት ተመዝግቧል። 64 ነጥቦችን ይዞ አራተኛ ደረጃ ላይ ተቀምጧል። ሪያል ቤቲስ በ58 ነጥቦች ይከተለዋል። ቪያሪያል እና ሴቪያ ያደረጉት ጨዋታ 1-1 ሲጠናቀቅ ሄታፌና ራዮ ቫይካኖ 0-0 ጨዋታቸውን አጠናቋል። ኤስፓኞልና ኦሳሱናም ደግሞ በተመሳሳይ 1-1 ነው ጨዋታቸውን ያጠናቀቁት። በጣሊያን ሴሪያም እንደዚሁ የተለያዩ ጨዋታዎች ተደርገው ነበረ። ትናንትና ከሜዳው ውጭ ከሄላስ ቬሮና ጋር የተጫወተው ኤሲ ሚላን 3-1 አሸንፏል። በዚህ ጨዋታ ላይ ሳንድሮ ቶናሊ 45ኛውና 50ኛው ደቂቃ ላይ ሁለት ጎሎችን ሲያስቆጠር ለሁለቱ ጎሎች መገኘት ራፋኤል ሊያዮ ኳሱን አመቻችቶ አቀብሏል። አሌሳንድሮ ፍሎሬንዚ ነው 86ኛው ደቂቃ ላይ ጎል ያስቆጠረው። በሌሎች ጨዋታዎች አታላንታ እንደዚሁ ስፔዥያን ከሜዳው ውጭ 3-1 አሸንፏል። በተመሳሳይ ሚላን አሁንም በ80 ነጥቦች ሊጉን እየመራ ነው የሚገኘው። አርብ ምሽት ኢምፖሊን በጣም በአዝናኝ በነበረ ጨዋታ 4-2 ያሸነፈው ኢንተር ሚላን በ78 ነጥብ ይከተላል። እነዚህ ሁለት ቡድኖች ሁለት ሁለት ጨዋታዎች ብቻ ናቸው የሚቀሩት። በ7 ነጥቦች ሶስት ሶስት ጨዋታዎች ናቸው የሚቀሯቸው። በ7 ነጥቦች ርቀት ናፖሊ ይከተላቸዋል። አንድ ሁለት አጫጭር ጉዳዮችን ለማንሳት ያክል ፊፋ የአልጄሪያ ያቀረበችውን ከካሜሩን ጋር ድጋሚ የዓለም ዋንጫ ማጣሪያ የጥሎ ማለፍ የመልስ ጨዋታ ላድርግ ጥያቄ ውድቅ አድርጎታል። እንደውም ሀገሪቱን እንደቀጣት ሁሉ እናስታውሳለን አይደል? አሁን ላይ ግን ያው ይህንን ጥያቄዋንም እንደዚህ ውድቅ አድርጓል። ካሜሩን በካታሩ የዓለም ዋንጫ ላይ የምንመለከታት ሀገር እንደሆነች ከወዲሁ ተረጋግጧል። ማሊ የቀድሞ ተከላካዩ ኤሪክ ሴኮቼሌን የብሔራዊ ቡድኑ አሰልጣኝ አድርጋ ሾማለች። የ44 ዓመቱ አሰልጣኝ ኮት ዲቯር ተወልዶ የተጫዋችነት ዘመኑን በሙሉ ፈረንሳይ ውስጥ አሳልፎ ለማሊ ብሔራዊ ቡድን አምስት ጊዜ ብቻ የተጫወተው ነውና መሐመድ ማጋሱባን ያሰናበተችው ማሊ ምናልባት በዚህኛው አሰልጣኝ ስር ምን አይነት ውጤት ታስመዝግባለች የሚለው ነገር በቀጣይ የሚታይ ነው የሚሆነው። ገርነት ሮር የቀድሞ የናይጄሪያ ብሔራዊ ቡድን አሰልጣኝ የዚህ ቡድን አሰልጣኝ ይሆናሉ ተብሎ ነበር ሲጠበቅ የነበረው። የፈረንሳይ ሊግ የ2020/21 የበጀት ጉድለቱ 645 ሚሊዮን ዩሮ እንደደረሰ አሳውቋል። ከ2019/20 የውድድር ዘመን ጋር ሲነጻጸር የ140% ጭማሪ አሳይቷል እና ምን ያክል የፈረንሳይ ክለቦች በዚህ በኮቪድ ምክንያት የተመታ ኢኮኖሚያቸው እስካሁን ድረስ ማገገም አለመቻሉ እየታየ ነው የሚገኘው። የስቴዲየም ገቢ ደግሞ ባለፈው የውድድር ዘመን በ95% ቀንሶ አዳነ 7.5 ሚሊዮን ዩሮ ብቻ ነው አጠቃላይ ሁሉም የፈረንሳይ ክለቦች ያገኙት የስቴዲየም ገቢ ተደምሮ 7.5 ሚሊዮን ዩሮ ብቻ ነው እና እነ ፓሪስ ሳን ዠርመን ምናልባት የባለሀብቶቻቸው ገንዘብ ካልሆነ በስተቀረ ከሚያገኙት ንጹህ ገንዘብ ከሌሎቹ ቡድኖች ጋር ሊፎካከሩ የሚችሉበት እድል ጠባብ እንደሆነ ነው እየተነገረ የሚገኘው። አዳነ።
መልካም እንግዲህ አድማጮቻችን ስላደመጣችሁን እጅግ አድርገን ነው የምናመሰግነው።